የወራቤ ዩኒቨርሲቲ በሌማት ትሩፋት መርሃ ግብር በትኩረት በመስራት ለተማሪዎች የምግብ ፍጆታ የሚወጣውን ወጪ ከማስቀረት ባለፈ ገቢ ማመንጨት መጀመሩን የዩኒቨርሲቲው ፕሬዚዳንት ዶክተር ቶፊቅ ጀማል ገልጸዋል። የመምህራንና አስተዳደር ሰራተኞችን የምግብ ፍጆታ አቅርቦትና ጥራት የሚያሻሽሉ የግብርና ምርቶችን አምርቶ በተመጣጣኝ ዋጋ እያቀረበም ይገኛል። ዘገባው የኢትዮጵያ ዜና አገልግሎት ነው። እንደሚከተለው።
መስኩ ግብርና ነው። ግብርና ሲሆን ደግሞ በግብርና ላይ focus አድርጎ ነው የሚሰራውና አንደኛ እሱ ነው። ሁለተኛ ደግሞ የሌማት ትሩፋት አለ። በሶስተኛ ደረጃ ደግሞ ያው ምንድነው የዋጋ ግሽበቱም ከፍተኛ የሆነ ስለሆነ አንዳንዴ እንኳ ምናልባት ለመምህራኖችም፣ ለአስተዳደር ሰራተኞችም፣ even ደግሞ ለተማሪዎችም ከውጭ የምንገዛቸውን ነገር የማስቀረት ስራ እየሰራ ነው ያለ ነው። እንግዲህ እዚህ ጋር የምንመለከተው የሽንኩርትና የጥቅል ጎመን ስራ ነው እዚህ ጋር ያየ ነው። ከብቶችም አሉ፣ ወተት እያመረትን ነው የምንገኘው። ንቦችም አሉ፣ ንቦችም ማር ሰራተኞች ላይ ቅድሚያ የምንሰጠው። ለምሳሌ ወተትን ከወሰድን ወተት ከተማ ከሚሸጠው በ20% ነው discount የምንሰጠው እዚህ። ሌሎችንም ሽንኩርትም ጥቅል ጎመንም ማሩም እንደዛው ነው። ምርቶቹን አሁን በስፋት እና እንደገና በአይነትም አብዝተን አንደኛ ለዩኒቨርሲቲ ገቢ እናስገባለን፣ ሁለተኛ ሰራተኛውም at least በተወሰነ መልኩ የኑሮ ውድነትን ተቋቁሞ
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ55 ብር ከ26 ሳንቲም እየተገዛ በ56 ብር ከ36 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ86 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ85 የአሜሪካን ዶላር በመሸጥ ላይ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ መረጃዎች ይህንን ይመስሉ ነበር። ሁናቸው ታየ ነበርኩ። በሰላም ዋሉ።